ግን አውዙ ቢላህ በሉ እዚህ ጋር ያላችሁ ይሄ ጋር አውዙ ቢላህ ያስፈልገዋል ወላሂ።
ሪፖርት እንዳይደረግብህ።
እሺ።
ጥሩ ጥሩን ብታነብ ነው የሚሻለው።
እሱ ማድረግ ትክክል ነሽ። ግን ሲቀጥል ደግሞ አውዙ ቢላህ በሉ። ወላሂ እየቀለድኩ አይደለም። በጣም ዘግናኝ የሆነ መጽሐፍ ነውና አውዙ ቢላህ በላችሁ እናንብቡ ማለት ነው። ለምን አይታወቅም፣ ይሄ ጥንቆላ ነገር ነውና አይታወቅም እኮ እነዚህ ጠንቋዮች ብዙ ነገር ሊያደርጉ ይችላሉ። እና ጠንቀቅ ማለት አይከፋም። ላንብብላችሁ አንዴ በደንብ እኔ ጋር ተከታተሉ። ዝም ላድርግላችሁ አንዴ ተመልከቱ። አሁን የማነብላችሁ አውደ ነገሥት ወፍካሬ መጽሐፍ እዚህ ጋር አለ። ይሄ በደንብ ስለማይነብ ነው በዚህ የማነብላችሁ ጽሁፉን ተመልከቱ። አይነ መልካም ጥርሰ መልካም ናት አለ። በሰኔ የተወለደች አይነ መልካም ናት አለ። እንቀጥል። ቤተሰብ አይስማማትም፣ ነገር ታበዛለች፣ ባሏን ፈታ በሰው ሀገር ትኮበልላለች አለ። መድኃኒትና ደም ያስፈራታል፣ ራሷን፣ አይኗን፣ እጇን፣ ሆዷን ያማታል አለ። ስለዚህ ምን አለ እዚህ ጋር? በሰኔ የተወለደ ካለ ምን አለ እዚህ ጋር? ያቺ ሴትዮ አይኗን ያማታል አለ። በሰኔ የተወለደች ካለች ማለት ነው። እንቀጥል። እሺ፣ ሆዷን ያማታል። ሐር ማተብና ብር ቀለበት በአንገቷ ባለበት መልካም ነው አለ። ወርቅ ታድርጋለህ፣ ጥሩ በቃ መልካም ነው አለ። የጋላ ዘር ጋላ ሰደቡ፣ አያቸው ኦሮሞ ይሳደቡ ማለት ነው። ሌሊት ያስተዳድራታል። ሰንበት አቦል ስላሴን ተጠንቅቃ ታክብር። ጠቋር በዶስ የሚባል ዛሮች ይመለከቷታል። መድኃኒቷ የጥቁር ገበሎ ራስ በቀል ፍየል ፍጅ ጥቁር ኢዮባን መርበብት ሰለሞን በጥቁር ፍየል ብራና ምናምን ምናምን ጽፋ ተያዘው ይላል። አያችሁ ጥንቆላ ጽፋ ተያዘ ይላል። ጥንቆላ ጽፋ ተያዘ በአንገቷ ይላል። አያችሁ አይደለም? በሜዳ ከወንድ ጋር እንዳትገናኝ ተጠንቀቅ ይላል። እዚህ ጋር በሜዳ ከወንድ ጋር እንዳተኛ ያኛው ነገር እንዳታደርግ ይናገራል። በጣም ግልጽ የሆነ ጥንቆላ ማለት ነው። እዚህ ጋር ጋላ ይላል። አያችሁ ጋላ ቆይት ነበር ጋላ ያው እዚህ ጋር እና በጣም ይሳደባል። አውዙ ቢላህ በጣም ፖለቲካም ያለበት መጽሐፍ ሲቀጥል ደግሞ በጣም ተሳዳቢ መጽሐፍ ነው እና ይሄ ሁላ መጽሐፍ የሚገኘው የት ነው ከተባለ በአውደ ነገስት ወፍካሬ ከዋክብት ነው። ይሄን ይመስላል። አቡ ሳላህ ምን ትላለህ?
አይ መጽሐፈ ይሄ አውደ ምህረት የሚባለው እኮ ከባድ ነው። ምንድን ነው ዶሮ፣ ጥቁር ዶሮ ምናምን ብልቱ ለግርማ ሞገስ ጥሩ ነው ምናምን ብሎ የሚያስቀምጥ ነው እኮ እንደ መፍትሄ። አይ ብቻ ብቻ ፈታ የሚያደርጉ ነገር
ክብር ነው ይላል አቡ ሳላህ። አስታወስከኝ። ምንድን ነው የሚለው? ክብር ነው የሚለው አይደለ? ቢይዙት ክብር ነው ሞገስ ነው እንጂ ቢይዙት ሞገስ ነው የሚለው ካስታወስክ።
ግርማ ሞገስ ያመጣልሃል። ግርማ ሞገስ።
ግርማ ሞገስ ነው አሉ። በጣም አጂብ ነው።
ይህን እኮ አንተ የሆነ መጽሐፍ አስማት አለ አይደለም እንዴ? በግልጽ እኮ አለ።
እሺ ክርስቲያን ወገኖቻችን ጥንቆላ አቁሙ። እስቲ ያሳየኝ።
ይታያል።
አውዙ ቢላህ መስተፋቅ መስተፋቅ ማለት እንዳይፋቱ ማድረጊያ እንዲፋቀሩ ማድረጊያ አይደለ? በጉልበት።
ለምሳሌ አንተ የሆነች ልጅ የምትወዳት ከሆነ ከዛ በኋላ ይህን ትልባታለህ ሄደህ ማለት ነው። ዘበደ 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 ትላታለህ። በኮሬዳ በኮሬዳ ምናምን ካልካት
ዘበደ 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 በኮሪዳ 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 ያፍትህ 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 ቆፊት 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 ሀብቶ ሀብቶ ለህዝብ ለኢትዮጵያ ኢትዮጵያ ለሰርጸ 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 ውሃ ኧረ በቃ በቃ አውዙ ቢላህ።
ከዛ ሲደብረው ደግሞ ቋቋቋቋ ይላል።
ቋቋቋቋ።
ለግርማ ሞገስ ራሱ አለ አሻማ አሻማ ምናምን እያለ።
አሻሞ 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 ለባሁ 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 ተወደቀ ተወደቀ ተው ናኑ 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 ፈሚባህ ፈሚባህ ይላል። ከመ ከመ እምበገደ ምናምን አውዙ ቢላህ።
እነዚህ ቃላቶች እኮ ይምራል። በድርሳነ ሚካኤል ላይ ራሱ አለ ካየህ ማለት ነው። ምንድነው ኢየሱስ በሚካኤል ክንፍ የጻፋቸው አስማቶች ብሎ በጣም ትርጉም የሌላቸው ቋ ጠ ጠ ጠ ጠ ጰ ጰ ምናምን ነገር የሚል ቃል ምንም አይነት ትርጉም የሌላቸው ታውቀዋለህ ያን?
ሲጸልይ ራሱ ሲጸልዩ ምን ብሎ እንደሚጸልዩ እኔው እንደ በዛው አቡሳላ ምን ብሎ እንደሚጸልዩ።
አዎ ከተነሳ
በቃ እኔው በዛ ላሳያችሁ ምን ብሎ እንደሚጸልዩ። ክርስቲያን አምላኩን ሲያመሰግን ላሳያችሁ እንዴት ብሎ እንደሚጸልይ።
አሁን ጉድ ነው የምታዩት። ጉድ፣ ትልቅ ጉድ ታያላችሁ። Okay፣ አንድ መጽሐፍ እናምጣ። ያው መጽሐፍ ነው የሚከፍተው እዚህ ጋር መጽሐፍ፣ ያው ጸሎተ ባርቶስ፣ ተመልከቱ። ጸሎተ ባርቶስ የከፈኩላችሁ የማርያም ፎቶ አለ ምናምን፣ እዚህ ጋር አታሚው ምናምን አለ። ተመልከቱም እንደሚል እዚህ ጋር የዚህ መጽሐፍ ጸሐፊ ወንጌላዊ ዮሐንስ ነው ይላል። አሁን ወደ ጥንቆላውን እንለፍ። ጥንቆላውን ተመልከቱ። እሺ ተመልከቱ፣ እዚህ ጋር እንደዚህ ይላል። ለምሳሌ አለ አቡነ አባስ አባለ ክርስቶስ የተሰኙ ቅዱስ ታላቅ፣ ይሄ አይደለም፣ አይዋ እንደዚህ ይላል። የእግዚአብሔር ህቡዕ ስሞች በዕብራይስጥ ቋንቋ ተጽፎባቸው ነበር የተወለዱት። ህቡዕ ስሞቹም ዲካባ፣ ማቲያስ፣ ክስብኤል፣ የአቡነ ይላል። ይሄ ጥንቆላ ነው። ተመልከቱ። ትርጉማቸውም እንዲህ በማለት አይታወቅም ይላል። ይሄ አይደለም፣ ተሳስቻለሁኝ። አንዴ እዚህ ጋር ነው። ተመልከቱም እንደሚል ለአብ ስሞች ሰላም እላለሁኝ አለ። እነርሱም አልፋኤል፣ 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 ሩፋኤል፣ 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 ኤዳኤል፣ ኢማስ፣ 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 ኢሚስ፣ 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 ዳሊሚጥ፣ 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 ኤልጌኩስ፣ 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 አሚስ፣ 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 ድህዲኪን፣ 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 ኤልጌኩፕ፣ ህዱጲኪን፣ ታንካንጋጋ፣ እሺ፣ ድልዳ ሆራ ዲኒ ለውላዲና ካባ እዩትማ ካባ አልፋኒ ዮዳ ሆሪ ድልዳ አሁዲ ናቸው አለ። ምን አለ? የአብ ስሞች አለ። ተመልከቱ እንደሚ ኤርና ኤል ኤርና ኤርና ኤል አሚናስ አሚናስ ድልዳ ሆራ ኒድና ለውላዲና ካባ ኤልፋኒ ኤል ሆሪ ይላል። ይሄ የሚናገሩ እንግዲህ ጸሎተ አባቶች ነው። በዚህ ነው የምጸልዩት አቡ ሳላህ፣ በዚህ ነው የምጸልዩት በዚህ መጽሐፍ ምን ትላለህ? ግን አውዙ ቢላህ በሎች እዚህ ጋር ያላችሁ ይሄ ጋር አውዙ ቢላህ ያስፈልገዋል ወላሂ።
ሪፖርት እንዳይደረግብህ።
እሺ።
ጥሩ ጥሩን ብታነብ ነው የሚሻለው።
እሱ ማድረግ ትክክል ነሽ። ግን ሲቀጥል ደግሞ አውዙ ቢላህ በል፣ ወላሂ እየቀለድኩ አይደለም። በጣም ዘግናኝ የሆነ መጽሐፍ ነውና አውዙ ቢላህ በላችሁ እናንብቡ ማለት ነው። ለምን አይታወቅም፣ ይሄ ጥንቆላ ነገር ነውና አይታወቅም እኮ እነዚህ ጠንቋዮች ብዙ ነገር ሊያደርጉ ይችላሉ። እና ጠንቀቅ ማለት አይከፋም። ላንብብላችሁ አንዴ በደንብ እኔ ጋር ተከታተሉ። ዝም ላድርግላችሁ አንዴ ተመልከቱ። አሁን የማነብላችሁ አውደ ነገሥት ወፍካሬ መጽሐፍ እዚህ ጋር አለ። ይሄ በደንብ ስለማይነብ ነው በዚህ የማነብላችሁ ጽሁፉን ተመልከቱ። አይነ መልካም ጥርሰ መልካም ናት አለ። በሰኔ የተወለደች አይነ መልካም ናት አለ። እንቀጥል። ቤተሰብ አይስማማትም፣ ነገር ታበዛለች፣ ባሏን ፈታ በሰው ሀገር ትኮበልላለች አለ። መድኃኒትና ደም ያስፈራታል፣ ራሷን፣ አይኗን፣ እጇን፣ ሆዷን ያማታል አለ። ስለዚህ ምን አለ እዚህ ጋር? በሰኔ የተወለደ ካለ ምን አለ እዚህ ጋር? ያቺ ሴትዮ አይኗን ያማታል አለ። በሰኔ የተወለደች ካለች ማለት ነው። እንቀጥል። እሺ፣ ሆዷን ያማታል። ሐር ማተብና ብር ቀለበት በአንገቷ ባለበት መልካም ነው አለ። ወርቅ ታድርጋለህ፣ ጥሩ በቃ መልካም ነው አለ። የጋላ ዘር ጋላ ሰደቡ፣ አያቸው ኦሮሞ ይሳደቡ ማለት ነው። ሌሊት ያስተዳድራታል። ሰንበት አቦል ስላሴን ተጠንቅቃ ታክብር። ጠቋር በዶስ የሚባል ዛሮች ይመለከቷታል። መድኃኒቷ የጥቁር ገበሎ ራስ በቀል ፍየል ፍጅ ጥቁር ኢዮባን መርበብት ሰለሞን በጥቁር ፍየል ብራና ምናምን ምናምን ጽፋት የያዘው ይላል። አያችሁ ጥንቆላ ጽፋት ያዘ ይላል። ጥንቆላ ጽፋት የያዘ በአንገቷ ይላል። አያችሁ አይደለ? በሜዳ ከወንድ ጋር እንዳትገናኝ ተጠንቀቅ ይላል። እዚህ ጋር በሜዳ ከወንድ ጋር እንዳተኛ ያኛው ነገር እንዳታደርግ ይናገራል። በጣም ግልጽ የሆነ ጥንቆላ ማለት ነው። እዚህ ጋር ጋላ ይላል። አያችሁ ጋላ ቆይት ነበር ጋላ ያው እዚህ ጋር እና በጣም ይሳደባል። አውዙ ቢላህ በጣም ፖለቲካም ያለበት መጽሐፍ ሲቀጥል ደግሞ በጣም ተሳዳቢ መጽሐፍ ነው እና ይሄ ሁላ መጽሐፍ የሚገኘው የት ነው ከተባለ በአውደ ነገስት ወፍካሬ ከዋክብት ነው። ይሄን ይመስላል። አቡ ሳላህ ምን ትላለህ?
አይ መጽሐፈ ይሄ አውደ ምሕረት የሚባለው እኮ ከባድ ነው። ምንድን ነው ዶሮ፣ ጥቁር ዶሮ ምናምን ብልቱ ለግርማ ሞገስ ጥሩ ነው ምናምን ብሎ የሚያስቀምጥ ነው እኮ እንደ መፍትሄ። አይ ብቻ ብቻ ፈታ የሚያደርጉ ነገር
ክብር ነው ይላል አቡ ሳላህ። አስታወስከኝ። ምንድን ነው የሚለው? ክብር ነው የሚለው አይደለ? ቢይዙት ክብር ነው ሞገስ ነው እንጂ ቢይዙት ሞገስ ነው የሚለው ካስታወስክ።
ግርማ ሞገስ ያመጣልሃል። ግርማ ሞገስ።
ግርማ ሞገስ ነው አሉ። በጣም አጂብ ነው።
ይህን እኮ አንተ የሆነ መጽሐፍ አስማት አለ አይደለም እንዴ? በግልጽ እኮ አለ።
እሺ ክርስቲያን ወገኖቻችን ጥንቆላ አቁሙ። እስቲ ያሳየኝ።
ይታያል።
አውዙ መስተፋቅ መስተፋቅ ማለት እንዳይፋቱ ማድረጊያ እንዲፋቀሩ ማድረጊያ አይደለ? በጉልበት።
ለምሳሌ አንተ የሆነች ልጅ የምትወዳት ከሆነ ከዛ በኋላ ይህን ትልባታለህ ሄደህ ማለት ነው። ዘበደ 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 ትላታለህ። በኮሬዳ በኮሬዳ ምናምን ካልካት አይ።
ዘበደን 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 በኮሪዳ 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 ያፍትህ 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 ቆፊት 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 ሀብቶ ሀብቶ ለህዝብ ለኢትዮጵያ ኢትዮጵያ ለሰርጸ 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 ውሃ። ኧረ በቃ በቃ አውዙ ቢላህ።
ከዛ ሲደብረው ደግሞ ቋቋቋቋ ይላል።
ቋቋቋቋ።
ለግርማ ሞገስ ራሱ አለ አሻማ አሻማ ምናምን እያለ።
አሻሞ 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 ለባሁ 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 ተወደቀ ተወደቀ ተው ናኑ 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 ፈሚባህ ፈሚባህ ይላል። ከመ ከመ እምበገደ ምናምን አውዙ ቢላህ። ጥንቆላ።
እነዚህ ቃላቶች እኮ ይምራል። በድርሳነ ሚካኤል ላይ ራሱ አለ ካየህ ማለት ነው። ምንድነው ኢየሱስ በሚካኤል ክንፍ የጻፋቸው አስማቶች ብሎ በጣም ትርጉም የሌላቸው ቋ ጠ ጠ ጠ ጠ ጰ ጰ ምናምን ነገር የሚል ቃል ምንም አይነት ትርጉም የሌላቸው ታውቀዋለህ። ያን
ሲጸልዩ ራሱ ሲጸልዩ ምን ብሎ እንደሚጸልዩ እኔው እንደ በዛው ሳላ ምን ብሎ እንደሚጸልዩ።
አዎ ከተነሳ
በቃ እኔው በዛው ላሳያችሁ ምን ብሎ እንደሚጸልዩ። ክርስቲያን አምላኩን ሲያመሰግን ላሳያችሁ እንዴ ብሎ እንደሚጸልይ። አሁን ጉድ ነው የምታዩት። ጉድ፣ ትልቅ ጉድ ታያላችሁ። Okay፣ አንድ መጽሐፍ እናምጣ። ያው መጽሐፍ ነው የሚከፍተው እዚህ ጋር መጽሐፍ ያው ጸሎተ ባርቶስ ተመልከቱ። ጸሎተ ባርቶስ የከፈትኩላችሁ የማርያም ፎቶ አለ ምናምን እዚህ ጋር አታሚው ምናምን አለ። ተመልከቱም እንደሚል እዚህ ጋር የዚህ መጽሐፍ ጸሐፊ ወንጌላዊ ዮሐንስ ነው ይላል። አሁን ወደ ጥንቆላውን እንለፍ። ጥንቆላውን ተመልከቱ። እሺ ተመልከቱ እዚህ ጋር እንደዚህ ይላል። ለምሳሌ አለ አቡነ አባስ አባለ ክርስቶስ የተሰኙ ቅዱስ ታላቅ፣ ይሄ አይደለም፣ ቆይዋ እንደዚህ ይላል። የእግዚአብሔር ህቡዕ ስሞች በዕብራይስጥ ቋንቋ ተጽፎባቸው ነበር የተወለዱት። ህቡዕ ስሞቹም ዲካባ፣ ማቲያስ፣ ክስብኤል፣ የአቡነ ይላል። ይሄ ጥንቆላ ነው። ተመልከቱ። ትርጉማቸውም እንዲህ በማለት አይታወቅም ይላል። ይሄ አይደለም፣ ተሳስቻለሁኝ። አንዴ እዚህ ጋር ነው። ተመልከቱም እንደሚል ለአብ ስሞች ሰላም እላለሁኝ አለ። እነርሱም አልፋኤል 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 አልፋኤል፣ ሩፋኤል ሩፋኤል ሩፋኤል፣ ኤዳኤል፣ ኢማስ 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 ኢማስ፣ ኢሚስ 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 ኢሚስ፣ ዳሊሚጥ ዳሊሚጥ ዳሊሚጥ፣ ኤልጌኩስ ኤልጌኩስ ኤልጌኩስ፣ አሚስ አሚስ አሚስ፣ ድህዲኪን ድህዲኪን ድህዲኪን፣ ኤልጌኩፕ ህዱ ፒኪን ታንካ ሙንጋጋጋ እሺ ድልዳ ሆራ ዲኒ ለውላዲና ካባ እዩትማ ካባ አልፋኒ ዮዳ ሆሪ ድልዳ አሁዲ ናቸው አለ። ምን አለ? የአብ ስሞች አለ። ተመልከቱም እንደሚ ኤርናኤል ኤርና ኤርናኤል፣ አሚናስ አሚናስ፣ ድልዳ ሆራ ኒድና ለውላዲና ካባ እልፋኔኤል ሆሪ ይላል። ይሄ የሚናገሩ እንግዲህ ጸሎተ አባቶች ነው። በዚህ ነው የምጸልዩት አቡ ሳላ፣ በዚህ ነው የምጸልዩት። በዚህ መጽሐፍ ምን ትላለህ?